የኛ ቤተክርስቲያን ግን ጉልላቱ ላይ ነው የሰጎን እንቁላል የምታረገው። ለምንድን ነው የሰጎን እንቁላል ቤተክርስቲያን ላይ የሚደረግ? ሰጎን እንቁላል ከጣለች በኋላ እስኪፈለፈል ድረስ በምንም ተአምር አይኗን ከእንቁላሉ ላይ አታነሳ።
መጽሐፍ ቅዱሳችን ላይ በጥሩ መንገድ ያልተገለጠ እንስሳ አንዱ ሰጎን ነው።
በትኩረት የምትመለከተው እንቁላሉ። ስለዚህ እግዚአብሔር ዓይኔ ልቤ ዘወትር በመቅደሱ ይሆናል ስላለ እግዚአብሔርን እንደ ሰጎን ወይም እንደ ወፉ ማለት ነው፣ እኛ እንቁላሉ ደግሞ እንደ ቤተክርስቲያን ተመስላ እግዚአብሔር ያለማቋረጥ እኛን ማየቱን ነው የሚያሳየው ማለት ነው።
ሰጎን እንኳን በእግዚአብሔር ልንመስለው ይቅርና በጥሩ ጎን እንኳን በመጽሐፍ ቅዱሳችን ሰጎን አልተገለጠም። እግር ይሰብረው ዘንድ የምድረ በዳም አውሬ ይረግጠው ዘንድ ትረሳለች በማለት እግዚአብሔር ስለ ሰጎን ጥሩ ባልሆነ ሁኔታ ነው የሚገልጠው ማለት ነው።
የመጀመሪያው ትርጉም ላይ ሰገኖ እሷ ራሷ ያቺ ወፏ ሰገኖ የመንፈስ ቅዱስ ምሳሌ ናት። የእግዚአብሔር መንፈስ ቅዱስ ምሳሌ፣ ዶሮዋ ሰጎኖዋ የእግዚአብሔር ምሳሌ።
የምድረ በዳም አውሬ ይረግጠው ዘንድ እንቁላሏን ትረሳለች፣ የምትረሳለች ይለናል መጽሐፍ ቅዱስ ስለ ሰጎን። እነ መምህር ዘበነ እነ ዲያቆን ሄኖክ ኃይሌስ ምን ይላሉ? አትረሳውም ይሉናል። ታዲያ ማንን እንቀበል? የኦርቶዶክስን ትምህርት እንቀበል ወይንስ የእግዚአብሔርን ትምህርት እንቀበል? ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። እናፈርሳለን የተሰኘውን መርሃ ግብራችንን እነሆ ጀምረናል። በዛሬው መርሃ ግብር ደግሞ የምናየው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚከናወን አንድ ተግባር አለ። እሱም የሰጎን እንቁላል በቤተክርስቲያኒቷ አናት ላይ ይደረጋል፣ ወይም ደግሞ ጉልላት ላይ ይደረጋል። ይሄ ልምምድ ከምን የመጣ ነው ለሚለው ሀሳብ የኦርቶዶክስ ቤተክርስቲያን መምህራን የሚሰጡት ምላሽ አለና እስቲ በመጀመሪያ ዲያቆን ሄኖክ ኃይሌ በዚህ ጉዳይ ላይ የተናገሩትን ሰምተን እንመለስ።
ጉልላቱ ላይ የሰጎን እንቁላል እናያለን። ይሄ የተለመደ ነው። ነጭ እንደ ድቡልቡል ነገር የሰጎን እንቁላል በግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድነው የሚያደርጉት? በዳንቴል ይሰሩትና በገመድ መቅደስ ውስጥ ይሰቅሉታል። የኛ ቤተክርስቲያን ግን ጉልላቱ ላይ ነው የሰጎን እንቁላል የምታደርገው። ለምንድን ነው የሰጎን እንቁላል ቤተክርስቲያን ላይ የሚደረገው? ሰጎን እንቁላል ከጣለች በኋላ እስኪፈለፈል ድረስ በምንም ተአምር አይኗን ከእንቁላሉ ላይ አታነሳ። በትኩረት የምትመለከተው እንቁላሉን ነው። ስለዚህ እግዚአብሔር ዓይኔ ልቤ ዘወትር በመቅደሱ ይሆናል ስላለ እግዚአብሔርን እንደ ሰጎን ወይም እንደ ወፉ ማለት ነው፣ እኛ እንቁላሉ ደግሞ እንደ ቤተክርስቲያን ተመስላ እግዚአብሔር ያለማቋረጥ እኛን ማየቱን ነው የሚያሳየው ማለት ነው። ስለዚህ በቤተ መቅደስ በየአብያተ ክርስቲያናቱ ጉልላት ላይ ሰጎን እንቁላል የሚደረገው ለዛ ነው።
እንግዲህ ዲያቆን ሄኖክ ኃይሌ እንደተናገሩት ሰጎን የእግዚአብሔር ምሳሌ ነው፣ እንቁላሉ ደግሞ የአማኞች ወይም ደግሞ የክርስቲያኖች ወይም የኦርቶዶክሳውያን ምሳሌ ነው በማለት ሲናገሩ ሰምተናል። ዶክተር ዘበነ ለማ ደግሞ በዚህ ጉዳይ ላይ እሳቸውም የተናገሩት ንግግር አለ። እሱን ደግሞ ሰምተን እንመለስ።
ቤተ ክርስቲያን ላይ የሰጎን እንቁላል የሚደረግበት ሚስጥር ግልጽ ይሁንላችሁ አባቶቼ እናቶቼ፣ እንዴት እንደሆነ ተመልከቱ። የመጀመሪያው ትርጉም ላይ ሰገኖ እሷ ራሷ ያቺ ወፏ ሰገኖ የመንፈስ ቅዱስ ምሳሌ ናት። የእግዚአብሔር መንፈስ ቅዱስ ምሳሌ፣ ዶሮዋ ሰጎኖዋ የእግዚአብሔር ምሳሌ። ይሄ ያሳንሰዋል ወይ? በፍጹም እንዴ! ምን ማለታችሁ ነው? አትቀልዱ። ከፍ ያደርገዋል እንጂ። ሰገኖ የመንፈስ ቅዱስ ምሳሌ ናት። ጫጩቶቹ የምዕመናን ምሳሌ ነው። ጫጩቶቹ እኛ በጫጩቶቹ ተመሰል። ጫጩት ናችሁ አይደለም እንዴ? ይሄንማ ካልገባችሁ እንዴት ነው ነገሩ የሚሆነው? እንዴ ምሳሌ እኮ ሕጸጽ ነው፣ ሙሉ አይሆንም። ጫጩቶቿ የኛ የምዕመናን። የሚገርማችሁ የእንቁላሉ ቅርፊት የመርገም የፍዳ የዕዳ ምሳሌ ነው።
እንግዲህ ዶክተሩም እንደተናገሩት እንግዲህ ሰጎን የመንፈስ ቅዱስ ምሳሌ ነው በማለት ተናግረዋል። ሰፊ የሆነ ማብራሪያም በዚህ ጉዳይ ላይ ሰጥቷል። እውነት ሰጎን በእግዚአብሔር ሊመሰል ይችላልን ወይንስ ሰጎን በመንፈስ ቅዱስ ሊመሰል ይችላልን ለሚለው ጥያቄ መጽሐፍ ቅዱሳዊ ምላሽን ዛሬ እንሰጣለን ማለት ነው። መጽሐፍ ቅዱሳችን ላይ እንደምታውቁት እግዚአብሔር በተለያየ መንገድ ራሱን መስሎ እናገኛለን። ለሰዎች ለማስረዳት፣ ለማስተማር እንደዚህ አይነት ዘይቤን መጽሐፍ ቅዱሳችን ይጠቀማል። ለምሳሌ ጌታችን ኢየሱስ ክርስቶስ በአንበሳ ተመስሎ እናገኘዋለን። በብሉይ ኪዳን ደግሞ በኦሪት ዘዳግም ምዕራፍ 32 ከቁጥር 11 ጀምሮ ስናነብ እግዚአብሔር በንስር ራሱን መስሎ እናገኛለን። እንደዚህ ይላል፣ ንስር ጫጩቶቹን እንደሚያወጣ በእነርሱም ላይ እንደሚሰፍፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም በማለት የእግዚአብሔርን ጠባቂነት ለማሳየት ከንስር ጋር ራሱን አመሳስሎ ሲገልጽ እናገኛለን። መጽሐፍ ቅዱሳችን ላይ በጥሩ መንገድ ያልተገለጠ እንስሳ አንዱ ሰጎን ነው። ሰጎን እንኳን በእግዚአብሔር ልንመስለው ይቅርና በጥሩ ጎን እንኳን በመጽሐፍ ቅዱሳችን ሰጎን አልተገለጠም። ለምሳሌ በዚህ በመጽሐፈ ኢዮብ ምዕራፍ 39 ላይ ከቁጥር 13 ጀምሮ እንደዚህ የሚል ቃል እናገኛለን። የሰጎን ክንፍ በደስታ ይንቀሳቀሳል፣ ነገር ግን ክንፉና ላባው ጭምተኛ ነውን? እንቁላሉን በመሬት ላይ ትተዋለች፣ በአፈርም ውስጥ ታሞቀዋለች። እግር ይሰብረው ዘንድ የምድረ በዳም አውሬ ይረግጠው ዘንድ ትረሳለች በማለት እግዚአብሔር ስለ ሰጎን ጥሩ ባልሆነ ሁኔታ ነው የሚገልጠው ማለት ነው። የሰጎንን ባህሪ ሲነግረን እንቁላሏን በመሬት ላይ ትተዋለች በማለት ነው እግዚአብሔር የተናገረው። እንቁላሏን በመሬት ላይ ትተዋለች። መምህር ዘበነ ደግሞ ምንድን ነው የተናገሩ ሲባል ሰጎን እንቁላሏን አትተውም፣ እስኪፈለፈል ድረስ ታየዋለች፣ ዓይኗን ከእንቁላሉ አትነቅልም በማለት ነው የተናገሩት። እና አባቶች እንግዲህ የሰጎን እንቁላል በቤተክርስቲያን ጉልላት ላይ እንዲደረግ ሲያዙ በመንፈስ ቅዱስ ተመርተው ነው በማለት ሲናገርም ሰምተነዋል። እና እነዚህ አባቶች ከመጽሐፍ ቅዱስ በልጠው ነው ወይ፣ እነዚህ አባቶች ከእግዚአብሔር በልጠው ነው የሚል ጥያቄ ማስነሳት በጣም አስፈላጊ ነው። መጽሐፉ በግልጽ እንደሚነግረን እንቁላሏን በመሬት ላይ ትተዋለች። ሰጎን። ኦርቶዶክሳውያን ምንድን ነው የሚሉት? ሰጎን እንቁላሏን አትተውም ነው የሚሉን። ታዲያ ማንን እንመን? ማንን እንቀበል? በአፈርም ውስጥ ታሞቀዋለች፣ በአፈርም ውስጥ ታሞቀዋለች፣ እግር ይሰብረው ዘንድ ይላል። እግርም ይሰብረው ዘንድ በአፈር ውስጥ ታሞቀዋለች። የምድረ በዳም አውሬ ይረግጠው ዘንድ ትረሳለች። ሰጎን ምኗን? እንቁላሏን። የምድረ በዳም አውሬ ይረግጠው ዘንድ እንቁላሏን ትረሳለች። የምትረሳለች ይለናል መጽሐፍ ቅዱስ ስለ ሰጎን። እነ መምህር ዘበነ እነ ዲያቆን ሄኖክ ኃይሌስ ምን ይላሉ? አትረሳውም ይሉናል። ታዲያ ማንን እንቀበል? የኦርቶዶክስን ትምህርት እንቀበል ወይንስ የእግዚአብሔርን ትምህርት እንቀበል? በዚህም አያበቃም። የእርሷ እንዳልሆኑ በልጆቿ ትጨክናለች። ሰጎን በማን ላይ? በልጆቿ ላይ ምን ታደርጋለች? ትጨክናለች። ኦርቶዶክሳውያን ምን ይሉናል? ሰጎን አትጨክንም በልጆቿ ላይ ይሉናል። ሰጎን የመንፈስ ቅዱስ ምሳሌ ነው ይሉናል። ስለዚህ ምን ጨካኝ ነው እያሉን ነው። አያችሁ፣ መጽሐፍ ቅዱስን አለማወቅ፣ ሰው ከመጽሐፍ ቅዱስ ሲርቅ በእነዚህ አይነት አሉባልታ እንቶ ፈንቶ ይያዛል ማለት ነው። መጽሐፉ በግልጽ የእርሷ እንዳልሆኑ በልጆቿ ትጨክናለች፣ በከንቱም ብትሰራ አትፈራም፣ እግዚአብሔር ጥበብን ከእርሷ ከልክሏልና ይላል። አይገርማችሁም? እግዚአብሔር ጥበብን ከእርሷ ከልክሏል። ከሰጎን ጥበብን ከልክሏታል። እነ ዶክተር ዘበነ ለማ ደግሞ ጥበበኛ ነች ይሉናል። ሰጎን። አያችሁ፣ አሁን በመንፈስ ቅዱስ ምሪት ማን ምን እንደሚናገር አሁን መለየት እንችላለን ማለት ነው። ማ በመንፈስ ቅዱስ ምሪት እያስተማረ እንደሆነ፣ ማ ከመንፈስ ቅዱስ ውጪ እያስተማረ እንደሆነ አንዱ ማሳያ ነው። ኦርቶዶክሳውያን መምህራኖች ሰጎን የመንፈስ ቅዱስ ምሳሌ ነው፣ ሰጎን የእግዚአብሔር ምሳሌ ነው ይሉናል። ኢዮብ ደግሞ እግዚአብሔር ጥበብን ከእርሷ ከልክሏል ይለናል። ከልክሏል። ስለዚህ እግዚአብሔር ጥበብን ከሰጎን ከከለከለ እንዴት ነው ሰጎን በእግዚአብሔር የሚመሰለው? እንዴት ነው ሰጎን በመንፈስ ቅዱስ የምትመሰለው? አይሆንም፣ አይደረግም፣ ሊሆንም አይችልም። ከዛ አሁንም ይቀጥላል። ማስተዋልንም አልሰጣትምና ለሰጎን እግዚአብሔር ለሰጎን ማስተዋል አልሰጣትም። እንኳን የመንፈስ ቅዱስ ምሳሌ ልትሆን ይቅርና ሰጎን ማስተዋል እንኳን የላትም፣ የምትረሳ ነች፣ ጥበብ የላትም ይለናል። አያችሁ አይደል?
ስለዚህ አንዳንድ ነገሮች ስናደርግ ከመጽሐፍ ቅዱስ አንጻር መደረግ አለበት። ለዛ ነው መጽሐፍ ቅዱስ ብቻ የምንለው። ከዚህ በፊት እንደነገርኳችሁ መጽሐፍ ቅዱስ ብቻ ማለት ምን ማለት ነው? በሕይወታችን ላይ በልምምዳችን ላይ የመጨረሻው ዳኛ ባለስልጣን መጽሐፍ ቅዱስ ብቻ ነው ማለታችን ነው። እንደዚህ አይነት የስህተት ትምህርት ስንሰማ የምንመዝነው ከመጽሐፍ ቅዱስ አንጻር ነው እንጂ አባቶች ምን አሉ በሚለው ውስጥ አይደለም የምንገባው። የመጀመሪያው primary source ኣችን ምንዳኝበት መጽሐፋችን መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው። ይህ ማለት አባቶችን አንሰማ ማለት አይደለም። ከሐዋርያቶች በኋላ የተነሱ አባቶችን አንሰማ ማለት አይደለም። አባቶች የተናገሩትን ትምህርት ምንፈትሸው በዚህ ቅዱስ በሆነው በእግዚአብሔር ቃል ነው ማለታችን ነው። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን የምታስተምረው ሰጎንን በተመለከተ ቤተክርስቲያኗ ወይም ደግሞ ህንፃ ቤተክርስቲያኗ አናት ላይ የምታደርገው የሰጎን እንቁላል ልምምድ የሐሰት ልምምድ ነው። ኢ መጽሐፍ ቅዱሳዊ ልምምድ ነው። የእግዚአብሔርን ክብር የማይመጥን ልምምድ ነው ስንል ይኸው በማስረጃ ነው፣ በማስረጃ ነው። ስለዚህ ምናልባት ጥንቃቄ እንድታደርጉም በዚህ ማሳሰብ ፈልጋለሁ። ምክንያቱም ሰጎን ልጆቿን ትረሳለች፣ ይረገጥ ዘንድም ትተዋለች፣ ማስተዋልም የላትም ስለሚል መጽሐፉ እናንተ የቤተ ክርስቲያን አናት ላይ ይህን የሰጎን እንቁላል ስታደርጉ ህዝቡ እንዲረሳ እያደረጋችሁ ነው። ህዝቡ ከእግዚአብሔር ጋር ግንኙነት እንዳይኖረው እያደረጋችሁ ነው። ለምን? በሰጎንና በልጆቿ መካከል ጤናማ ግንኙነት የለም። ስለዚህ የሰጎንን እንቁላል በቤተክርስቲያን አናት ላይ ስታደርጉ በእግዚአብሔርና በእናንተ መካከል ጤናማ ግንኙነት እንዳይኖር ምሳሌ አድርጋችሁ እያስቀመጣችሁ ነው ማለት ነው። እያስቀመጣችሁ ነው ማለት ነው። መጽሐፍ ቅዱሳችን ስለ ሰጎን ጥሩ ባልሆነ መንገድ ነው የሚገልጥልን። ለምሳሌ ሌላ ልጨምርላችሁ። በዚህ በሰቆቃው ኤርሚያስ ምዕራፍ 4 ቁጥር 3 ላይ እንደዚህ ይላል፣ ቀበሮች እንኳን ጡታቸውን ገልጠው ግልገሎቻቸውን አጠቡ፣ የወገኔ ልጅ ግን እንደ ምድረ በዳ ሰጎን ጨካኝ ሆነች ይላል። አያችሁ፣ ሰጎን ምንድነው? ጨካኝ ሆነች። እንደ ምድረ በዳ ሰጎን ጨካኝ ሆነች። የወገኔ ልጅ ብሎ በምሳሌ አድርጎ ነው የሚገልጠው። ሰጎን ጨካኝ መሆኗን ለማሳየት ማለት ነው። ስለዚህ እንደ ሰጎን ጨካኝ ሆናችሁ በማለት ነው የሚናገረው እንጂ እንደ ሰጎን ሩሩ ሆናችሁ አይደለም። መንፈስ ቅዱስ ሩሩ ነው። እግዚአብሔር የርኅራኄ አባት ነው የተባለው፣ የመጽናናት አምላክ ነው የተባለው፣ ሩሩ ነው እግዚአብሔር። ሰጎንስ ጨካኝ ነች። ስለዚህ ሰጎን በእግዚአብሔር ሊመሰል ፈጽሞ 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 አይቻልም፣ አይቻልም። ስለዚህ ምናልባት ይህን ጥበብ የሰጣችሁ ሴጣን ይሆን ብለን እንጠይቃለን። ምክንያቱም የእግዚአብሔር ጥበብ እንደዚህ እንደማያደርግማ ይኸው ግልጥ ነው፣ ግልጥ ነው። ከላይ ከሰማይ የተቀበላችሁ ጥበብ በፍጹም አይደለም። ስለዚህ ኦርቶዶክሳውያን ንቁ። ዝም ብላችሁ በየዋህነት በቃ አባቶች አሉ፣ አባቶች ተናገሩ፣ አሜን ብላችሁ መቀበል አያስፈልግም። የእግዚአብሔር ቃል ምን ይላል በዚህ ጉዳይ ላይ? ይህ ልምምድ ጤናማ ልምምድ ነው ብሎ መጠየቅ የአስተዋይነት መገለጫ ነው። ስለዚህ ወደ እግዚአብሔር ቃል ትመለሱ ዘንድ ዛሬም ጥሪ እናቀርባለን። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። አሜን።